ወይም ደግሞ አባዊነት ወይም ደግሞ አባታዊነት ሴቶችን እየበዘበዘ እየበደለ ያለ ሀሳብ መሆኑ ተደጋግሞ ተነግሯል። በተለይም አሁን matriarchy ወይም ደግሞ ሴታዊነት የዓለም ነባር ስርዓት እያፈረሰ ባለበት ዘመን ወንድ ሆነ መገኘት ፈተና ነው። ሴቶች ነባሩን የወንድነት ካብ ለማፍረስ እየታገሉ ናቸው። ሙዚቃው፣ ፊልሙ፣ ቲያትሩ፣ ፖለቲካው፣ ኢኮኖሚው ወንድነትን በመሸርሸር ተጠምዷል። ዛሬ ሴቶች ወንዶችን እንዴት እንደሚጫወቱባቸው፣ እንደሚበዘብዟቸው እንመለከታለን። ወንዶች ሴቶችን ለማግኘት ብዙ ይባክናሉ። በኋላም ሴቶች ወንዶችን መበዝበዛቸውን ይቀጥላሉ። ወንዶች ሴቶች እንዴት እንደሚበዘብዟቸው አልገባቸውም፣ ወይም ደግሞ ብዙ ወንዶች በቸልተኝነት ችላ ብለው ትተውታል። እንደ ወንድ ማወቅ ያለብህ ሴቶች ብዝበዛን የተካኑበት መሆናቸውን ነው። ይራቀቁበታል። አንዲት ቂጧን ወጥራ ካገኘችው ወንድ ጋር እግሯን የምትበረግድን ሴት ለማግባት ወንድ ልጅ የሚከፍለውን መስዋዕትነት ተመልከት። እግሯ ስር ታገብኛለች ብሎ ሲንበረከክ አስቦ የብዝበዛ ውጤት እኮ ነው። ልብ ብለህ ስማኝ። ሴት ልጅ እንዴት ሁለንተና እንደምትጠቀምብህና እንዴት እንደምትበዘብዝህ እነግርሃለሁ። ነገር ግን ሳቢሳን subscribe አድርገህ ተከተለኝ። መልካም ቆይታ ይሁንልህ። ጉድለታቸውን እንድትሸፍን ይፈልጋሉ፣ ያባብሉሃል። ጉልበትህን፣ ጊዜህን፣ እውቀትህን መጠቀም ስትፈልግ አድናቆትን ታርከፈክፍብሃለች። ውይ እንዳንተ አይነት ወንድ አይቼ አላውቅም። በጣም ጠንካራ ነህ፣ በጣም የስራ ሰው ነህ፣ በጣም ጎበዝ ወንድ ነህ፣ በኢኮኖሚ የተሻልክ ነህ፣ ቆንጆ ነህ፣ አይንህ ያምራል። በነገራችን ላይ ማለት ነው በጣም ከሴት ባህሪ፣ እኔ ሴት ነኝ፣ ብዙ ነገሩን አውቀዋለሁ። ከሴት ባህሪ የሚገርመኝ ባትወድህ ራሱ ባታፈቅርህ ራሱ ግን አንተን መጠቀሚያ ማድረግ ስትፈልግ ጊዜህን፣ ገንዘብህን፣ እውቀትህን ሁለንተና መጠቀም ስትፈልግ በጣም ታደንቅሃለች። እኔ እንዳንተ አይነት ተንከባካቢ ወንድ አይቼ አላውቅም። እኔ እንዳንተ አይነት ጠንካራ ወንድ አይቼ አላውቅም። ጆን እንዳንተ እኮ የወር ሪፖርት ማዘጋጀት የሚችል ሰው የለም ትልሃለች። አንድ ቢሮ ላይ አንድ የግል ድርጅት ወይም ደግሞ መንግስት መስሪያ ቤት አብረሃት የምትሰራ ሴት የሆነ እውቀትህን፣ ጉልበትህን፣ ጊዜህን መጠቀም ስትፈልግና ከአንተ የሆነ ነገር የሆነ ስራ አንድ ሪፖርት ሊሆን ይችላል፣ ብዙ ነገር በመስሪያ ቤት ብዙ ነገሮች የሚያጋጥሙ ነገሮች እንድትሟላላት ስትፈልግ ውይ እኔ እንዳንተ በቃ የወር ሪፖርት ሲጽፍ ያየሁት ሰው የለም፣ እኔ እንዳንተ በስራው በጣም ጠንካራ የሆነ ሰው የለም፣ እኔማ እንዲህ እኮ አልችል እንደዚህ ብዬ ለምን እንደው ታውቃለህ? ልትጠቀምብህ ስለምትፈልግ ነው። አንተ እንድታዘጋጅላት ትፈልጋለች። አንተ እንድትሰራው ትፈልጋለች። ስለዚህ ሴት ጉድለቷ እንድትሸፍንላት በፈለገች ቁጥር እያባበለች፣ እያደነቀች፣ እያሞጋገሰችህ በቃ ሙገሳው ራሱ አድናቆትና ሙገሳው ታቀርብልህና የምትፈልገውን ታሳካባለች። የዓላማዋ መጠቀሚያ ወይም ደግሞ የፍላጎቷ መጠቀሚያ ታደርግሃለች። ብዙ ወንዶች አላችሁ ሴት ልጅ ባደነቀቻችሁ ቁጥር የወደደቻችሁ፣ የሆነ ቆንጆ ከሆነ ስትልህ አፈቅርሃለሁ ያለች የሚመስል፣ ልሞትልህ ነው፣ ወድጄሃለሁ፣ እንዲህ ብዬሃለሁ ያለቻችሁ የሚመስላችሁ ብዙ ብዙ አይነት ወንዶች አላችሁ። ግን ያ አይደለም። እንዴት ነው? አንተን መጠቀሚያ ማድረግ ስለምትፈልግ፣ አንተን መጠቀም ስለምትፈልግ፣ በአንተ ጉልበት፣ በአንተ እውቀት፣ በአንተ ገንዘብ መጠቀም ስለምትፈልግ ነው ያንን የምታደርገው። ሁለተኛው ብትወደኝ እንዲህ ታደርግልኝ ነበር ትልሃለች። በስሜቷ ትቃወምሃለች። ይህ የተለመደ የሴቶች የብዝበዛ ስልት ነው። የሆነ እንዴት ነው ብትወደኝማ ዱባይ ወስደህ ታዝናናኝ ነበረ፣ ብትወደኝማ መኪና ትገዛልኝ ነበር ትልሃለች። ሁልጊዜ ከአንተ ትጠብቃለች። ለማኝ ናት፣ ጥቅመኛ ናት። በጣም አንተ እየተንከባከብካት ሊሆን ይችላል፣ treat እያረካት፣ ግን ደግሞ አይ እኔ ብትወደኝ እኮ ስለማትወደኝ ነው፣ ብትወደኝማ እንደዚህ ትገዛልኝ ነበር፣ ብትወደኝማ እንዲህ አይነት ፋሽን መጥቶ ትገዛልኝ ነበር እያለች ትበዘብዛለች። ወንድ ልጅ by the way ደካማ ነው። ወንድ ልጅ በጣም የዋህ ነው። በጣም sensitive ነው በቃ ወንድ ልጅ እና ስለሚወዳት አትወደኝም የሚለው ነገር በእሷ አእምሮ ውስጥ እንዲሰርጽ አይፈልግም። Okay እንደዚህ ስላላረክ አትወደኝም፣ እንዲህ ስላልገዛልኝ አትወደኝም፣ እንዲህ ስላላረክ አትወደኝም፣ ብትወደኝ እንዲህ ታደርግልኝ ነበር፣ ብትወደኝ ፍላጎቴን ታሟላልኝ ነበረ፣ ብትወደኝ ብዙ ነገር ታገዛልኝ ነበር ትልሃለች። ስለዚህ ያን ለመሙላት አንተ ደግሞ እዳ ውስጥ ብድር ውስጥ ገብተህ አንተ ነገሮችን ማድረግ ትጀምራለህ። ግን እየተጠቀመችብህ ነው፣ ስለወደደች አይደለም። የምትወድ ሴት ይሄን አታደርግም። ለአንተን መጠቀሚያ ነው ያደረገችው ይቺ ሴት። ከዚህ ሴት ራስህን በፍጹም ማራቅ ነው ያለብህ። ሶስተኛው የጥፋተኝነት ወጥመድ ውስጥ ያስገባሃል። አንተ ያጎደልክባትን ነገር ትፈልግና ባለማሟላትህ እንድታዝን ታደርጋለች። ቀጥላም ያጎደልክባትን ነገር አሟላ ትልሃለች። የሆነ እንዴት ነው ሌላ ሰዎች ጋር ሌላ ወንዶች ማሟላት የቻሉትን በቃ አንተ እንዳላሟላህላት ትነግርሃለች። ለምሳሌ ቀለበት ስላላሰርክልኝ ወንድ አስቸገረኝ ትልሃለች። እሷ ፊት ካልሰጠችው ማንም ሊያስቸግራት አይችልም። ግን ደግሞ አንተ ስትጠቀምብህ ስትበዘብዝ፣ ብዙ ነገር ገንዘብህ፣ እውቀት፣ ብዙ ነገር ስትበዘብዝ እንዴት ነው ቀለበት ስላላሰርክልኝ፣ የ promise ቀለበት ስላላረክልኝ እኮ ወንዶች እያስቸገሩኝ፣ ከዛ አንተ ዕዳ ውስጥ ገብተህ diamond በለው የሆነ ነገር ታገብኛለሽ ወይ እከሌማ ጓደኛዬ እኮ እንትን ጠየቃት እኮ በቃ ታገብኛለሽ አላት፣ ታድላ በጣም እድለኛ ናት እኔ እንዲህ አይነት የሚያደርግልኝ አጥቼ እኮ ነው እንጂ ምናምን አይነት ነገር፣ አይ እከሌ እኮ ምናለ መሰለህ፣ እንዴት ምን አይነት ፍቅረኛ ነው ያለሽ፣ እንደዚህ ማያደርግልሽ፣ እንደዚህ በጣም ብዙ ነገር ትልሃለች። አንተን መጠቀሚያ ነው የምታደርግህ። አንተም ወንድ አስቸግራት ብለህ ትሰጋለህ። ገንዘብ እንደሌለ ስታውቅ ራስን ትወቅሳለህ። ትታኝ ትሄዳለች ብለህ ውስጥ ይፈራል። ብድር ውስጥ ትገባለህ። ግን ደግሞ ይህች ሴት ነገ ጥላ መሄዱ አይቀርም። ምክንያቱም አንተን ለጥቅም ነው የፈለገች። ስለዚህ አንተን ተጠቅማ ተጠቅማ ብዙ ነገሯ አሟልታ ሲበቃት ደግሞ ሌላ ወንድ ጋር ትሄዳለች። ሌላውን ደግሞ እንደዚህ እያለች መጠቀሚያ ታደርገዋለች። አራተኛው ተለዋዋጭ ባህሪ ያሳያሉ። ያጎደልክባት ነገር እንዳለ በማሰብ እንድትዘጋ ቶሎ ቶሎ ትለዋወጣለች። ዛሬ ምርጥ የፍቅር ጊዜ ከአንተ ጋር ታሳልፋለች፣ ዘና ትላለች፣ ፈታ ትላለች። ሲነጋ ደግሞ ነጭናጫ፣ አልቃሻ፣ ድብርታም፣ ጸብጫሪ ትሆናለች። በቃ ደስተኛ እንዳልሆነች፣ በቤቷ ብዙ ነገሯ አብራ እየኖረች በትዳሯ ደስተኛ እንዳልሆነች፣ ብዙ ነገሮቿን ውይ የእንትና ሚስት ማታድላ እንደዚህ ገዝቶላት እንዲህ አሟልቶላት እያለች ነገሮችን አንተን ሰበብ በቃ ተለዋዋጭ በየጊዜው አዳዲስ ባህሪ ታመጣለች። ዛሬ ጥሩ ሆና ነገ መልካም አትሆንልህም። ዛሬ መልካም የነበረች ሴት ነገ መጥፎ ሆና ታገኛታለህ። እማትይዛት እማትጨበጥ አይነት ሴት ትሆንብሃለች። አምስተኛው ታለቅሳለች። ሴቶች በስሜት የሚመሩ ናቸው። እንባ ቅርባቸው ነው። ሳቅም እንዲሁ ቶሎ እንከፋለን። እኛ ሴቶች በጣም ቶሎ ነው የምንከፋ። By the way በጣም sensitive ነን ለነገሮች። የሆነ ትንሽ ነገር በጣም ያስከፋናል። ትንሽ ነገር ደግሞ በጣም በጣም ያስደስተናል። ወንድ ልጅ እንደዛ አይደለም። ወንድ ልጅና ሴት ልጅ በጣም ልዩነታቸው ሰፊ ነው። የሴቶችን እንባ እንዴት ማስተዳደር እንዳለባቸው ወንዶች አያውቁም። ወንዶች እንባዋን ለማስቆም የቻሉትን ሁሉ ነው የሚያደርጉት። የቻሉትን ጥረት ያደርጋሉ። በቻሉት መጠን በቃ የቻሉትን አቅም፣ ጉልበታቸውን፣ ገንዘባቸውን፣ እውቀታቸውን፣ ብዙ ነገራቸውን መስዋዕት ያደርጋሉ። እንባ ለሴት ልጅ ፍላጎት ማሟያ መሳሪያም ጭምር ነው። የሆነ ባለቀሰችበት ቁጥር የሆነ ነገር ታደርጋለህ አንተ። ሴቶች ይህንን ያውቃሉ። ወንዱን ምርጫ አሳጥተው አልቅሰው የሚፈልጉትን ያሳካሉ። በቅጽበት ሲስቁ ታያቸዋለህ። የልባቸውን አድርሰው የሆነ በጣም ተከፍታ ከዛ ከደቂቃ በኋላ የሆነ ፍላጎቷን ስታሟላላት በጣም ትስቃለች፣ በጣም ደስተኛ ትሆናለች። አንተ ረጅም ጊዜ ምናልባት ከለቅሷ ጋር በተገናኘ ብዙ ነገር ሊሰማህ ይችላል። ስድስተኛው ታኮርፋለች። አንድ እንዲሟላላት የፈለገችው ነገር አለ። እሱን ካላሟላ ጸጥ ትላለች፣ ትዘጋለች። ዝምታና ኩርፊያዋ ባለፈው ያየሁትን ቀሚስ ግዛልኝ የሚል ነው። እንዴት ነው? በባለፈው የሆነ የሚያምር ቀሚስ አይቻለሁ፣ ሳትገዛልኝ ቀረህ። አንተ እኮ ፍላጎት የማሟላት የምችል ወንድ አይደለህም፣ በቃ እኔም እንደ ሴቶቹ የታደልኩ አይደለሁም እያለች ቶሎ ቶሎ ታኮርፋለች። ለምቦጯን ለማንሳት፣ ኩርፊያዋን ለመግፈፍ፣ ቤትህን ሰላም ለማድረግ የተባልከውን ታደርጋለህ። ቀሚሱን ትገዛላታለህ፣ እንደውም የተሻለ ጨምረህ ትገዛላታለህ። ነገሮችን ዝምታን ፈርተህ የማትፈልገው ነገር ታደርጋለህ። ዝምታን ማን ይመርጣል? ሁላችንም ዝም የሚል ሰው ጋር መኖርም ብዙ አንወደውም አይደለ? ብዙ አንመርጠውም። ስለዚህ አንተ ደግሞ ይሄን ዝምታዋን ለማባረር ስትል የማትፈልገው ነገር ውስጥ ትገባለህ። ሰባተኛው አማራጭ ትሰጥሃለች። ይህ ስልት ራስ ዳሽን ተራራ ካልወሰድከኝ እተውሃለሁ የሚል አጣዳፊ ምርጫ ውስጥ የሚያስገባ ነው። ወንዱ የተጠየቀውን ማድረግ በማይችልበት ሁኔታ ሴቷ አድርግ፣ አምጣ፣ አቅርብ ብላ ትወተውተዋለች። ይህ የሴቶች የከፋው የብዝበዛ ስልት ነው። እያለች ያለችው ትቼ እሄዳለሁ፣ መደንገጥ መፍራት አይቀርም። ዱባይ ወስደህ ቂጤን ከንፈሬንና ፊቴን ካላስወጋኝ ካላስሞላህልኝ ትቼ እሄዳለሁ ነው የምትልህ። ምን ታደርጋለህ? ምን ታደርጋለህ? ካልሆነ የሆነ ሀብታም የሆነ sugar daddy ይሞላላታል። ድሃ ነህ ብላ እንድትሸማቀቅ ታደርግሃለች። እንደዚህ አድርግልኝ፣ ካላደረግልኝ ጥዬ እሄዳለሁ፣ ይሄን ነገር አድርግልኝ፣ አለበለዚያ እኔ እንደዚህ አደርጋለሁ። አማራጭ ትሰጥሃለች። የቤቲ ፍቅረኛማ የናርዶስ sugar daddy መኪና ገዛላት፣ ኮንዶሚኒየም ቤት ሰጣት ትልህና ትበዘብዛለች፣ ታበሳጭሃለች። በድህነትህን ራስህን እንድትወቅስ ታደርግሃለች። ገንዘብ አለመኖርህ ወደ ሌላ ነገር ውስጥ እንድትገባ፣ ሴቶችን እንድትጠላ ታደርግሃለች እች ሴት። ስምንተኛውና የመጨረሻው ወሲብን ማስያዣ ታደርገዋለች። ሴቶች ወሲብን በሁለት መልኩ ነው ለመበዝበዝ የሚጠቀሙበት። አንደኛው የሚፈልጉትን ለማግኘት ማስያዣ አድርገው ያቀርቡታል። ኢትዮጵያውያን ሴቶች ድንግልናቸውን አሮጌ ሀብታም ለማግባት እንደሚጠቀሙበት ቤት ግዛልኝና እሰጥሃለሁ፣ መኪና ግዛልኝና አብረን እናድራለን፣ የእናቴን ቤት ዕዳ ክፈልና እሰጥሃለሁ ሊሉ ይችላሉ። ያሉትን እስካልፈጸምክ ድረስ ወሲብ ይዘገያል። ተበድረህም ቢሆን የታዘዝከውን ታደርጋለህ። እኔ እንደውም የሚያናድዱኝ እንደዚህ አይነት ወንዶች ናቸው። ማለት ከዛች ሴት በቃ አንተ የሆነ እምቢ ካለች፣ የሆነ ለአንተ አማራጭ የምትሰጥ ከሆነ፣ እንዲህ አድርግልኝ እንዲህ አድርግልሃለሁ የምትል ከሆነ እርግፍ አድርገህ መተው አለብህ። ሁለተኛው ደግሞ ወሲብን እንደ ሽልማት ይጠቀሙበታል። አይ አይፎን ስልክ ብትገዛልኝ አሪፍ አድርጌ እሰጥሃለሁ፣ የገና የ50 ሺህ ብር ምርጥ ቀሚስ ብትገዛልኝ ብርግድ አድርጌ እሰጥሃለሁ ይላሉ። ይሄ የጋራ ስሜት ነው። By the way አንተ ማለት ወንድ ልጅ ይሄን አይረዳውም። በቃ በጣም ለስሜት ቅርብ ናቸው ወንዶች። ለስሜት ቅርብ ስለሆነ ይሄን ነገር ከመረዳት ይልቅ እሷ ያለችውን ነገር በማድረግ እየተበደረ ምናምን ነገር እሷ ያለችውን ነገር ማድረግን ይመርጣል። እና ይሄን ነገር ማድረግ ማቆም አለብን። ማሬ ሳህኖችን አጥበህ ወደ አልጋ ክፍል ትሆናላለች ስትልህ እኔ ያላጠብኳቸውን ሳህኖች እጠብና ዛቅ አድርጌ እሰጥሃለሁ ያለች ነው። ሳታጥብ ብትሄድ ላይሰጥህ ይችላል። ራሴን አሞኛል ልትልህ ትችላለች።
ወይም ደግሞ የተለያዩ ምክንያቶችን ትደረድርብሃለች። ራስህን ከብዝበዛ መከላከል ያንተ ስራ ነው። ድንበር ይኑርህ፣ አቋምም ጭምር ይኑርህ። እምቢ ማለትን ልመድ። እምቢ ማለት by the way እምቢ ማለት ነውር ነው ይባላል፣ ግን አይደለም። እምቢ ማለት በብዙ መንገድ ጥሩ ነው፣ ይጠቅመናል። ስለዚህ እምቢ ማለት እንልመድ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። የዛሬው ፕሮግራሜ ይህን ይመስል ነበረ። ቲክቶክ ላይ ገብታችሁ ሳቢሳን follow አድርጉት፣ subscribe አድርጉ። አዲስ የሆናችሁ መልካም ጊዜ ይሆንላችሁ።